የምር እነዚህን ሶስት ነገሮችን የማታውቁት ከሆነ ስልካችሁ አደጋ ላይ ነው ያለው። የመጀመሪያውና አንደኛው አሁን እጃችሁ ላይ ያለው ስልክ ተጠልፎ ይሁን አይሁን የምታውቁት ነገር አለ? Check ማድረጊያ መንገዱን ታውቁታላችሁ? ሁለተኛ፣ እሺ ተጠልፏል እንበል፣ በማን ስልክ እንደተጠለፈ እና እንዴት ከተጠለፈበት ቦታ ማውጣት እንደምትችሉ ታውቁታላችሁ? ሶስተኛ፣ ስልክ መጥለፍ ብንፈልግ ይሄን ነገር ለሌላ purpose እንዳትጠቀሙት please፣ ለ positive ዓላማ ብቻ እንጠቀም። ምክንያቱም እያሳያችሁ ያለውም ከዛ አንጻር ነው። ምክንያቱም አንዳንድ ጊዜ ስልካችን ባትሪ ቢዘጋብን የሆነ ግዴታ በስልክ የሚያገኘን ሰው ቢኖር፣ በስልክ contact የምናደርገው ግዴታ የሆነ ነገር ቢኖር፣ ግዴታ ስልካችን on መሆን ካለበት ለዛ purpose እንድንጠቀም፣ ለሌላ ነገር ባንጠቀም ልላችሁ ፈልጋለሁ። So አንድ ስልክ መጥለፍ የምትፈልጉት ከሆነ እንዴት በቀላል መንገድ የምትፈልጉትን ስልክ መጥለፍ እንደምትችሉ አሳያችኋለሁ። ተጠልፎብን መሆን አለመሆኑን check ማድረግ፣ ተጠልፎብን ቢሆን እንዴት ከተጠለፈበት ቦታ ልናወጣ እንደምንችል እና መጥለፍ ብንፈልግ እንዴት አድርገን ስልክ መጥለፍ እንደምንችል እነዚህን ሶስቱን ነገሮች አሳያችኋለሁ። አብረን የመጀመሪያውና አንደኛው እንዴት አድርገን ስልካችን መጠለፍ አለመጠለፉን በምን አይነት መንገድ ማወቅ እንደምንችል አብረን እናያለን። ስልካችን መጠለፍ አለመጠለፉን የምናይበት የመጀመሪያው ኮድ እንየው እስቲ አብረን። ወደ መደወያ እንሄድና ይሄኛውን ኮድ እናስገባለን። So መሰላል ኮከብ 61 መሰላል ብለን ይሄኛውን ኮድ አስገብተን እንደውላለን። So እንደውል እስቲ፣ በ SIM 2 ልደውል። Okay፣ ይሄው አያችሁት፣ ስልኬ ተጠልፎብኛል።
ስልካችንን ከተጠለፈበት ቦታ በእንደዚህ አይነት መልክ ይህንን ኮድ በመጠቀም ማውጣት እንችላለን ማለት ነው። ሶስተኛ፣ ስልካችንን መጥለፍ ፈለግን። መጥለፍ ስንፈልግ የኛ ስልክ ባትሪ ጨርሶብን ሊሆን ይችላል። ብቻ የምንፈልገውን ስልክ እንዴት አድርገን መጥለፍ እንደምንችል or የራሳችንንም ስልክ የኛ ስልክ ባትሪ ቢጨርስብን ጥሪውን በጓደኞቻችን or በቤተሰቦቻችን ብቻ በምንፈልገው ሰው ስልክ ጥሪ እንዲመጣልን ከፈለግን እንዴት አድርገን ምን አይነት ኮድ ተጠቅመን ስልካችንን መጥለፍ እንደምንችል አብረን እናያለን። እሺ፣ ስልክ መጥለፍ ብንፈልግ መጥለፍ የፈለግነውን ስልክ የምንጠልፍበት ኮድ አሁን ደግሞ እናያለን። ያንን ለማድረግ *61* ከዛ እዚህ ጋር ስልክ ቁጥሩን እናስገባለን። ከዚህ በፊት ግን አንድ ማወቅ ያለብን ለመጥለፍ የምንፈልገው ስልክ አንድ ጊዜ እጃችን ላይ መግባት አለበት ማለት ነው። ምክንያቱም ያን ስልክ መጀመሪያ ማግኘት አለብን። ያን ስልክ ካገኘን በኋላ ይሄኛውን ኮድ በመጠቀም **61* ብለን በዛ ስልክ የዛ ስልክ ጥሪ እንዲመጣ የሚፈልገው ወደ እኔ ስልክ ከሆነ እዚህ ጋር የኔን ስልክ ነው ማስገባው ማለት ነው። So ስልኬን ላስገባ እዚህ ቦታ ላይ፣ ምክንያቱም የዚህኛው ስልክ ጥሪ ወደ እኔ ስልክ እንዲመጣ ከፈለግኩኝ 0917 ብዬ ስልኬን እዚህ ቦታ ላይ አስገባለሁ። ከዛን መሰላልን በመጫን እደውላለሁ ማለት ነው። ሶስት SIM 2 ላድርግ። ስለዚህ አያችሁት፣ registration was successful አለ። ስለዚህ በትክክል ስልኬ ስልክ መጠለፉን የሚያሳይ message መጣልኝ ማለት ነው። ስለዚህ አሁን በዚህኛው ስልክ የሚደወለው እያንዳንዱ ጥሪ ወዴት ነው የሚሄደው? እኔ አሁን ወደ አስገባሁት ስልክ ይሄዳል ማለት ነው። So በዚህ መልክ ስልካችን ተጠልፎ ይሁን አይሁን ማረጋገጥ፣ ሁለተኛ ተጠልፎብን ከሆነ ያንን ስልክ ከተጠለፈበት ቦታ ማውጣት፣ ሶስተኛ የምንፈልገው ስልክ በእንደዚህ አይነት መልክ በመጥለፍ የእኛንም ስልክ ሊሆን ይችላል፣ የምንፈልገው ስልክ በእንደዚህ አይነት መልክ በመጥለፍ የምንፈልገውን ነገር ማግኘት እንችላለን ማለት ነው። So እዚህ አይነት ቆንጆ ቆንጆ tutorial እንዲደርሳችሁ የምትፈልጉት ከሆነ ይህንን channel subscribe፣ ሀሳብ አስተያየት ካላችሁ ደግሞ comment ብታደርጉልኝ፣ ከወደዳችሁት like በማድረግ እዚህ ቻናል ቤተሰብ ሁኑ እላለሁ። አመሰግናለሁ።